ከዓለም አቀፉ የቀይ መስቀል ኮሚቴ ጋር የ500 ሚሊዮን ብር የድጋፍ ስምምነት የተፈራረመው የኢትዮጵያ ቀይ መስቀል ማህበር የዩኤስኤድ ድጋፍ ማቋረጥ ከተቋሙ ጋር በቀጥታ እርዳታ ይደርሳቸው የነበሩ ዜጎችን የመኖር ሕልውና አደጋ ላይ የሚጥል ነው ብሏል።
በአዲሱ የአሜሪካ መንግስት አስተዳደር የተወሰነው ድጋፍ መቋረጥ በዓለም አቀፍ ደረጃም በጦርነትና በድርቅ የተጎዱ ዜጎች ላይ የሚያደርሰው ተጽዕኖ ከፍተኛ በመሆኑ በድጋሚ ሊታሰብበት እንደሚገባ ነው ማህበሩ የገለጸው።
ምስለ ያሺም ተጨማሪ ያላት ወደዛው እንለፍ።
የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፉ ቀይ መስቀል ኮሚቴ ጋር የ500 ሚሊዮን ብር የድጋፍ ስምምነት ተፈራርሟል። ድጋፉ በአማራ፣ በትግራይ፣ ኦሮሚያ፣ አፋር፣ ሶማሌና ቤንሻንጉል ክልሎችና ጦርነትና የተፈጥሮ አደጋ በደረሰባቸው አካባቢዎች የሚገኙ ሰዎችን ተጠቃሚ የሚያደርግ መሆኑም ነው የተገለጸው። በእነዚህ አካባቢዎች የአምቡላንስ አገልግሎት እንዳይቋረጥ ወጪን ለመሸፈን እንዲሁም የመድኃኒት አቅርቦትን ውጤታማ ለማድረግ ያግዛል የተባለ ሲሆን፣ ሰብአዊ ድጋፍ ለሚያስፈልጋቸው በተለይ ጦርነትና የተፈጥሮ አደጋ የተጋረጠባቸው አካባቢዎችን መልሶ ለማቋቋም እንደሚረዳ ነው የተገለጸው።
ይሄኛው ዛሬ በዓለም አቀፍ ቀይ መስቀል ኮሚቴ የሚደረገው እገዛ በእነኛ ሌሎች ተቋማት ጋር የምንሰራቸው ስራዎች ጋር ተጨምሮ የምንደርሰውን የሰው ቁጥር ከፍተኛ እንዲሆን ያግዙናልና እገዛው በጣም ትልቅ ነው። በግጭት ምክንያት የተፈናቀሉ ሰዎችን ቤት shelter construction፣ essential shelter construction ውስጥ ነው ያለነው። በአሁኑ ሰዓት ባለፈው አመት በ2024 1800፣ 2023/24 1860 ቤቶች ነው የገነባነው ለእነኚህ ለተፈናቀሉ ሰዎች። በዘንድሮ አመት ደግሞ ወደ 1500 ቤቶችን በመገንባት ላይ ነው ያለነው እና በጣም ሰፊ ነው። የጤና መሰረተ ልማት ብቻም ሳይሆን የውሃ መሰረተ ልማት ጭምርም በጣም በርካቶች ተጎድተዋል በእነኚህ ግጭት affected የሆኑ area ዎች ላይ እና እነሱንም መልሰን የመጠገን ስራዎች በርካታ የጤና የውሃ ተቋማትን ገንብተናል።
ማህበሩ ከዚህ በፊት በትግራይ ክልል በነበረው ጦርነት በክልሉ ከነበሩ ከ200 በላይ አምቡላንሶች 80% የሚሆኑት ጉዳት ደርሶባቸዋል ያሉት ዋና ጸሐፊው፣ እነዚህን ለመተካት ከዓለም አቀፉ ቀይ መስቀል ኮሚቴ በተፈጸመ ግዢ ከ150 በላይ አምቡላንሶችን መረከቡን ተናግረዋል። በተጨማሪም ባለፉት 3 ዓመታት ጦርነቶች በነበሩባቸው አካባቢዎች ከሚወድሙ መሰረተ ልማቶችና አገልግሎት ከሚሰጡ ተሽከርካሪዎች በተጨማሪ የተቋሙ ሰራተኞች እንደተገደሉ የገለጹት የማህበሩ ዋና ጸሐፊ፣ በቀጣይ በእነዚህ አካባቢዎች ለሚደረጉት የድጋፍ እንቅስቃሴ ሁሉም አካል እርዳታ ሰጪዎችን ማዕከል ያደረገ ጥቃት ከመሰንዘር እንዲቆጠብ አሳስቧል።
በዚህ ግጭት 3 አመታት በርካታ፣ ቅድም እንደጠቀስከው አንተም፣ በርካታ አምቡላንሶች ተጎድተዋል። አምቡላንሶች ብቻ አይደሉም፣ የእኛ ሰራተኞች፣ የእኛ በጎ ፈቃደኞች ሞተዋል። እነኚህ ሰዎች በዚህ ውስጥ የሞቱት ህብረተሰቡን በማገልገል ሂደት ነው። ስናገለግል እንደ ኢትዮጵያ ቀይ መስቀል ሁሉንም ወገን እኩል ነው የምናገለግለው። ወላዶችን ከገጠር ለመውሰድ በሚሄዱበት ጊዜ ነው የተመቱት አንዳንዶቹ። እነኛ በግጭቱ ምክንያት የተጎዱ፣ ከሁለቱም ወገን ያሉት ሰዎች ሲጎዱ እነሱን በማንሳት ሂደት ነው የተጎዱት እነኚህ ሰዎች። እና እንደዚህ አይነት እንትን ውስጥ ያሉት አካላት የኢትዮጵያ ቀይ መስቀል ስራን በደንብ ተረድተው ለእኛ አምቡላንሶች፣ ሰራተኞች፣ በጎ ፈቃደኞች ተገቢውን ድጋፍ ማድረግ አለባቸው።
በሌላ በኩል የዓለም አቀፉ የአሜሪካ የልማት ተራድኦ ድርጅት ድጋፍ መቋረጥ ከተቋሙ በቀጥታ ድጋፍ ይደርሳቸው የነበሩ ዜጎችን የመኖር ሕልውና አደጋ ላይ የሚጥል ነው ብሏል ማህበሩ።
የ US government support በጣም ትልቅ ነው። በአሁኑ ሰዓት የ WFP ድርቅም በግጭትም የተጎዱ ሰዎችን ምግብ የሌላቸውን የምግብ አቅርቦቱን ስራ፣ supplementary food ለእነኚህ ለህፃናቶች፣ ከ5 ዓመት በታች ያሉ አጥቢ እናቶች፣ እርጉዞች የሚረዳው WFP ነው። ያ ሁሉ በአሁኑ ሰዓት suspend ተደርጎ ነው ያለው። እንግዲህ ምን ማለት ነው ይሄ? እዚህ ላይ depend ሲያደርግ የነበረው ማህበረሰብ አሁን ድጋፉን ያጣል ማለት ነው። ስለዚህ impact ኡ በጣም በጣም ትልቅ ነው። ከዛ የሚረዱ ሰዎች እና በዛ ምክንያት ህይወታቸውን የምንታደጋቸው ሰዎች ህይወታቸውን ሁሉ ሊያጡ ይችላሉ ማለት ነው።
በአሜሪካ መንግስት አስተዳደር የተወሰነው የድጋፍ ማቋረጥ በዓለም አቀፍ ደረጃም በጦርነትና በድርቅ የተጎዱ ዜጎች ላይ የሚያደርሰው ተጽዕኖ ከፍተኛ በመሆኑ ውሳኔው በድጋሚ ሊታሰብበት እንደሚገባ ነው ዋና ጸሐፊው ያሳሰቡት።
ከ3 አሁን 2 ወር ነው የሚቀረው። አጥንተውት ሌሎቹ ነገሮች ወደ ቦታቸው ይመልሳሉ ብለን እናስባለን። Of course አንዳንድ component ኦች እንደማይቀጥሉ ግልጽ ሆነዋል። ስለዚህ እነኛን መልሶ release በሚደረግበት ጊዜ ስራው resume የማድረግ የመስራት፣ በሌላ በኩል ደግሞ ከሌላ source የምናገኛቸውን የእርዳታ ገንዘቦች በጣም በቁጠባ ለታለመለት ዓላማ የማዋል ስራና በሶስተኛ ደረጃ ደግሞ አሁን ከዚህ በፊት እንትን የነበረውን የ funding source ኣችንን የማስፋት ነገሮች ስራ እንሰራለን። በተለይ የውስጥ አቅም ላይ ድሮም ትልቁ አቅማችን ማህበረሰባችን ነው። የውስጥ አቅም ላይ አተኩረን የገቢ ማመንጨት ከማህበረሰባችን እኛን ደግፎ እኛ ደግሞ ሌሎቹን የተጎዱት ሰዎች እንድንደግፍ የማድረግ ስራ በሰፊው አጠናክረን እንሰራለን።
በመድረኩ ላይ የዓለም አቀፉ የቀይ መስቀል ኮሚቴ ምንም እንኳን የዩኤስኤድ ድጋፍ ማቆም በኢትዮጵያ ላይ የሚያደርሰው ተጽዕኖ ከፍተኛ ቢሆንም ከኮሚቴው ለኢትዮጵያ የሚደረገው ሰብአዊ ድጋፍ ተጠናክሮ እንደሚቀጥል አሳውቋል።